እግዚአብሔር እናመሰግናለን። የእሁድ የፌስቡክ ገጽ የቀጥታ ፕሮግራማችንን ዛሬ እንጀምራለን። ሁላችሁንም በዓለም ዙሪያ ያሉ በጌታ የሆናችሁ ወንድሞችን ሁሉ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን እላለሁ። በዛሬው ክፍለ ጊዜያችን የእግዚአብሔር ንጉሳዊ ግዛት ወይም የእግዚአብሔር መንግስትና ዓለም ያላቸውን ልዩነት ምንነት አብረን ከእግዚአብሔር ቃል እንነጋገራለን። ይህንን መረዳት የሚረዳን እንደ እግዚአብሔር ሰዎች፣ እንደ እግዚአብሔር ንጉሳዊ ግዛት ዜጎች እንዴት መመላለስ እንዳለብን፣ ከዓለም ራሳችን እንዴት መጠበቅ እንዳለብን የበለጠ እንድናቅና በዚህም ደግሞ በዚህ ምድር ላይ የእግዚአብሔር ንጉሳዊ ግዛት ወደፊት የሚያስኬዱ ወይም ደግሞ advance የሚያደርጉ ወንዶች ልጆች ሆነን እንድንገለጥ ይረዳናል። ጌታን እናመሰግናለን። አስቀድመን አብረን እንጸልይና በዚህ ርዕስ ላይ የእግዚአብሔርን ቃል እንነጋገራለን ማለት ነው። ሁላችንም እንጸልያለን። እግዚአብሔር አባታችንና አምላካችን ሆይ፣ ስለዚህ ሰዓትና ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። በጌታ በኢየሱስ ክርስቶስ በኩል ስለሰጠህን የዘላለም ሕይወት፣ በጌታ በኢየሱስ ክርስቶስ በኩል ከላይ ከአንተ ዘንድ ጌታ እግዚአብሔር ሆይ ከላይ ስለወለድከን፣ የእግዚአብሔር መንግሥት ደግሞ ዜጎች ስላደረግከን፣ ከዓለምም ደግሞ ስላዳንከን ስለዚህ ሁሉ እንባርክሃለን። አባታችንና አምላካችን እግዚአብሔር ሆይ፣ በዚህ ሰዓት ደግሞ ጌታ እግዚአብሔር ሆይ ያንተን ቃል በምንነጋገርበት ጊዜ ጆሮዎቻችን ለመስማት የፈጠኑ እንዲሆኑ ጸልያለሁ። እኔም ደግሞ አንተ የተናገርከኝን፣ ካንተ የሰማሁትን፣ ከቃልህ የተማርኩትን ለወንድሞቼ ጌታ እግዚአብሔር ሆይ መናገር እንድችል እንድትረዳኝ እጸልያለሁ። አቤቱ ይህን የሚሰሙ ቅዱሳን ሁሉ ጆሮዎቻቸው ለመንፈስ ቅዱስ ለቤተ ክርስቲያን የሚናገረውን ነገር ክፍት እንዲሆን እጸልያለሁ። ስለ ሁሉም እናከብረሃለን። ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። በእግዚአብሔር ቃል ውስጥ ልዩነታቸውን ልንገነዘባቸው ከሚገቡ ነገሮች አንዱ በእግዚአብሔር መንግስት ወይም በእግዚአብሔር ንጉሳዊ ግዛትና በዓለም መካከል ያለው ልዩነት ነው። ይህንን ልዩነት መለየት ካልቻልን የእግዚአብሔር ልጆች ሆነን በዓለም መርህ፣ በዓለም principle ውስጥ እየኖርን ራሳችን ልናገኘው ስለምንችል ነውና የእነዚህን ልዩነትን መገንዘብ ያስፈልጋል። የእግዚአብሔር መንግስት የሚለውን ቃል ከዚህ በኋላ የእግዚአብሔር ንጉሳዊ ግዛት ብዬ ነው የምጠራው። ምክንያቱም kingdom የሚለውን ቃል፣ ንጉስ የሚለውን ቃል ስለማያሳይ መንግስት የሚለው ቃል በዚህ ቃል ነው የምናገረውና ይህንን እንድትገነዘቡኝ እፈልጋለሁ። የማነባቸው የመጽሐፍ ቅዱስ ክፍሎች ካልተናገርኩ በስተቀር ከአዲሱ መደበኛ ትርጉም ይሆናል። ከ1954ቱ ትርጉም ሲሆን ከ1954ቱ ትርጉም ብዬ እናገራለሁ። እነዚህን ትርጉሞችን ባተረጓጎማቸው የተሻሉ በሆኑበት ነው እየመረጥኩ የምናገረው። ይህንን ልዩነት በምንገነዘብበት ጊዜ፣ በእግዚአብሔር ንጉሳዊ ግዛትና ደግሞ በዓለም መካከል ያለውን በምንገነዘብበት ጊዜ የእግዚአብሔር ንጉሳዊ ግዛት ወደፊት ማስኬድ፣ ወደፊት advance እንዲሆን ማድረግ የምንችል ሰዎች ያደርገናል። በመጀመሪያ መጽሐፍ ቅዱስ ዓለም ብሎ የሚጠራው ምንድን ነው የሚለውን ጥያቄ ለመመለስ እንሞክራለን። የጌታ ቃል ምድርና ሞላዋ ዓለምም በውስጡ ያሉትም ሁሉ የእግዚአብሔር እንደሆነችና ዓለምም በእግዚአብሔር የተፈጠረችና ከምድርና ከእርሷ ካሉ የተለየች እንደሆነ ይነግረናል። መዝሙር 24 ቁጥር 1ና 2 ሲናገር ምድርና በእርሷ ያለው ሁሉ ይላል። ምድርና ቁሳዊ የሆነ ይናገርና ከዛ ይቀጥልና ደግሞ ዓለምና በውስጧ የሚኖሩ ሁሉ የእግዚአብሔር ነው፣ እርሱም ባህሮች ላይ መስርቷታልና በውሆችም ላይ አጽንቷታልና ብሎ በመናገር በምድርና በዓለም መካከል ልዩነት እንዳለ ይናገራል። አንዳንድ ሰዎች በምድርና በዓለም መካከል ያለውን ልዩነት ስለማንለይ ቁሳዊ የሆነውን ምድር እና ደግሞ በዛ ቁሳዊ ዓለም የሚገዛበትን system ወይም ደግሞ መርህ የሆነውን ዓለምን መለየት እንቸገራለን። ይህ በመዝሙር 89 ቁጥር 11 ላይ ስለዚህ ነገር ሲናገር እንደዚህ ብሎ ይናገራል። ሰማያት የአንተ ናቸው፣ ምድርም የአንተ ናት ይልና ዓለምንና በውስጡ ያሉትን ሁሉ አንተ መሰረት በማለት ይናገራል። አንዳንዶች በምድርና በዓለም መካከል ያለው ልዩነት ካለመገንዘባችን የተነሳ ምድርና ዓለም የሚሉትን ቃላቶች ተለዋዋጭ አድርገን እንጠቀምበታለን። ነገር ግን አሁን ባነበብኳቸው ሁለት ክፍሎች ላይ ምድርና ዓለም የተለያዩ እንደሆነ፣ ዓለም ብሎ የሚጠራው ነገር ምድር ከሚለው የተለየ እንደሆነ መጽሐፍ ቅዱሳችን የሚናገረውን ነገር አይተናል። እስቲ ደግሞ ወደ ፍጥረት መጀመሪያ እንሂድና እግዚአብሔር በመጀመሪያ የፈጠረውን ነገር አብረን እንመለከት። ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማያትንና ምድርን ፈጠረ ይላል። እግዚአብሔር በመጀመሪያ ዓለምን አለ የፈጠረው፣ መጀመሪያ ሰማይና ምድርን ፈጠረ ይላል። እንግዲህ ዓለም ሰማይና ምድር ከተፈጠሩ በኋላ የተፈጠረች እንደሆነ የሚያሳይ ነው። በተለይም በዚህ ክፍል በዘፍጥረት 1 ቁጥር 1 ላይ ምድር ተብሎ የተተረጎመው የዕብራይስጥ ቃል እርትስ የሚል ቃል ሲሆን ምናልባትም የእንግሊዝኛው earth የሚለው ቃል ከዚህ የወሰደ ሳይሆን አይቀርም። ምክንያቱም earths የሚለውን ቃል ጋር earth የሚለው ቃል የሚያገናኘው ነገር ስላለ ነው። ይህም ቃሉ የሚያመለክተው ግዑዝ የሆነውን የምድር አካል ነው። የሚጨበጠውን፣ የሚታዘዘውን ነገር፣ የሚነካውን ነገር እንደሆነ ይናገረናል። በመጀመሪያ ከምድር ጋር እንደተፈጠረለት የተነገረለት ሰማይ ሲሆን ይህም ቃል በዕብራይስጡ ሸማይም የሚል ቃል ነው። ሸማይ የሚለው ቃል ምናልባትም የአማርኛው ሰማይ የሚለው ቃል ከዚህ ከዕብራይስጡ ሸማይ ከሚለው ቃል የወሰደ እንደሆነ መገመት አያዳግትም። እነዚህን ቃላቶች እና የፈለኩበት ምክንያት ይሄ ዓለም የሚለው ቃል ምድር ከሚለው ቃል ጋር የተለየ እንደሆነ ነው። በእንግሊዝኛም ቋንቋ በአማርኛም ቋንቋ በብዙም ቋንቋዎች እንደ ዕብራይስጥና እንደ ግሪክ ሁሉ ለዓለምና ለምድር የተለያዩ ቃላቶች እንዳሉ እንገነዘባለን። ይህም የሚያሳየው ሁለቱ የተለያዩ ነገሮች የሚያገናኛቸው ነገር ቢኖርም እንኳን የተለያዩ ነገሮች እንደሆኑ የሚያስገነዝበን ነው። እግዚአብሔር በመጀመሪያ ሰማይና ምድርን እንጂ ዓለምን እንደፈጠረ ዓለም መመዝገቡ ከሰማይና ከምድር በኋላ ዓለም እንደተፈጠረች አመልካች ነው። ሰማይና ምድር ከተመሰረተ ተፈጠረ በኋላ ዓለም የሚለው ቃል በመጀመሪያ በመጽሐፍ ቅዱስ ተጽፎ የምናገኘው ሐና በእግዚአብሔር ፊት ጸልያ የነበረው ጸሎት ተመልሶላት ወንድ ልጅ ከወለደች በኋላ በእግዚአብሔር ፊት ቤሴሎ መጥታ በእግዚአብሔር ፊት በጸለየችው ጸሎት ውስጥ ነው። አንደኛ ሳሙኤል ምዕራፍ 2 ቁጥር 8 ላይ ሲናገር እንዲህ ብሎ ይናገራል። እርሱም ድሃውን ከትቢያ ያነሳል፣ ምስኪኑንም ከጉድፍ ከፍ ከፍ ያደርጋል፣ ከመኳንንቱ ጋር ያስቀምጣቸዋል፣ የክብርም ዙፋንም ያወርሳቸዋል። የምድር መሰረቶች የእግዚአብሔር ናቸው፣ ዓለምንም በእነርሱ ላይ አድርጓልና። ይህ ክፍል በትክክል እንደሚያሳየን ዓለም በምድር ላይ ምድር የምትሰራበትን system አመልካች እንደሆነ እግዚአብሔር የምድር መሰረቶች ሁሉ ካደረገ በኋላ ይህ የምድር መሰረት በምድር ላይ የምናየው ቀን መውጣት፣ መጨለም፣ በምድር ላይ ያለው የ gravity እነዚህ ሁሉ system ኡ አጠቃላይ የሚንቀሳቀስበትን እግዚአብሔር እንዳደረገ የእግዚአብሔር ቃል ይናገራል። በዚህ ክፍል ላይ ዓለም ተብሎ የተተረጎመው የዕብራይስጥ ቃል ቴቤል የሚል ቃል ሲሆን በምድር መሰረቶች ላይ የተደረጉትና በምድር ላይ ያለው ነገር የሚሰራበት የአሰራር ስርዓት ወይም ደግሞ operating system እንደሆነ መመልከት እንችላለን። ዛሬ እንደ ኮምፒውተር፣ ስልክ በጣም በጣም አብዛኞቹ ያሉን የምንጠቀምባቸው የኤሌክትሮኒክስ እቃዎች ሁሉ የሚሰሩበት operating system አላቸው። ወይ ደግሞ የአሰራር ስርዓት ብዬ ተርጉሜዋለሁ። የአሰራር ስርዓት አላቸው። እነዚህም ኮምፒውተሮች የምንሰራባቸው የአሰራር ስርዓቶች ወይም ደግሞ operating system ኦች ለምሳሌ በዓለም ላይ በአሁኑ ጊዜ ወደ አምስት ዋና ዋና የሆኑ የ operating system ወይም ደግሞ የአሰራር ስርዓቶች አሉ። እንደ Microsoft Windows፣ እንደ Apple Mac OS፣ እንደ Linux፣ Android እና ደግሞ Apple iOS ያሉ እንደሆነ ሁለቱ የ Apple ናቸው። Apple Mac እና Apple iOS የ Apple ናቸው። የቀሩት ግን የተለያዩ ኩባንያዎች የሰሯቸው ናቸው እና እያንዳንዱ የኤሌክትሮኒክስ እቃዎች በተለያየ system ነው የሚሰራ። ስለዚህ በተለያየ system ደግሞ የሚሰራ ከሆነ በዛም ላይም ደግሞ የሚጫኑት application ኖች በዚህም ላይም ላይ የሚሰሩ ነገሮች ሁሉ ከዛ operating system ጋር አብረው የሚሰሩ መሆን አለባቸው። ለምሳሌ ያህል በ Android ስልክ ላይ የሚሰራ application በ Apple iOS ላይ አይሰራም። ወይም ደግሞ በ Microsoft Windows ላይ የሚሰራ application በሌላ ላይ እንዲሰራ ከተፈለገ ለዛ እንዲሆን መሰራት አለበት። እንግዲህ ዓለም ማለት ልክ እነዚህ የተለያዩ የኤሌክትሮኒክስ እቃዎቻችን የሚሰሩት የአሰራር ስርዓት ወይም operating system እንዳላቸው፣ ዓለም ደግሞ እግዚአብሔር የፈጠረው ቁሳዊ የሆነው ነገር operate የሚያደርግበት system እንደሆነም እንመለከታለን። ይህም አሰራር ስርዓት እንዲሆን በእግዚአብሔር የተሰራ ዓለም እግዚአብሔር በቁጣው ምን እንዳደረገው ንጉሥ ዳዊት በመንፈስ ቅዱስ ተመርቶ ሲናገር እንደዚህ ብሎ ይናገራል። ሁለተኛ ሳሙኤል ምዕራፍ 22 ቁጥር 16 ላይ፣ ይህንን በመዝሙር 18 15 ላይ የምናገኘዋለን። እንደዚህ ይላል፦ ከእግዚአብሔር ዘለፋ ከመዓቱም መንፈስ እስትንፋስ የተነሳ የባህር ፈሳሾች ታዩ፣ የዓለምም መሰረቶች ተገለጡ ብሎ ይናገራል። በዚህ ክፍል ላይ ተገለጡ ተብሎ የተተረጎመው የዕብራይስጥ ቃል ጋላ የሚል ቃል ሲሆን ትርጓሜውም to denude ወይም ደግሞ to deprive of something importance፣ በአማርኛ መሻር ወይም መካድ የሚል ማለት ነው። እግዚአብሔር ከቁጣው የተነሳ የዓለም ምድርና የፈጠረው ቁስ ሁሉ እንዲሰራበት አስቀምጦ የነበረውን የዓለም system እግዚአብሔር ሰጥቶት ከነበረው ነገር እንዴት እግዚአብሔር በቁጣው እንደነሳ ወይም ደግሞ እንደወሰደበት ይናገራል የእግዚአብሔር ቃል ሲናገር፣ ወይም ደግሞ እንዲህ ብለን ብናስቀምጠው ይናገራል። እግዚአብሔር ሊገልጥ ያለው የተሻለ አሰራሩ እስኪገለጥ ድረስ ጊዜያዊ የሆነ እንዲሆን የተደረገ እንደሆነ እንመለከታለን። ዓለም ሁል ጊዜ አይደለም፣ በኋላ እንመለከተዋለን። የእግዚአብሔር ቃል ሲናገር ዓለምና ምኞቱ ያልፋሉ ይላል። እግዚአብሔር ዓለምን ያስቀመጠው temporary ጊዜያዊ በሆነ መንገድ እሱ ሊገልጥ ያለው አሰራሩ ሊገልጥ ያለው ትክክለኛውና ዘላለማዊ የሆነ ነገር እስኪመጣ ድረስ ነው። ይህንን በዚህ ነገር ማነጻጸር እችላለሁ። የእግዚአብሔር ቃል ሲናገር በገላትያ ምዕራፍ 3 ላይ ሕግ የተሰጠው የተስፋው ቃል እስኪመጣ ድረስ መካከለኛ እንዲሆን ነው። በኋላ እናየዋለን። ሕግ አብዛኛውን ነገር የሚሰራው ነገር ሁሉ በዓለም ስርዓት ነው። በዓለም ስርዓት ነው። ስለዚህ ዓለም ጊዜያዊ የሆነ የአሰራር ስርዓት እንጂ ዘላለማዊ እንደሆነ መጽሐፍ ቅዱሳችን ያሳየናል። በአዲስ ኪዳን መጽሐፍ ስንመለከት በኤፌሶን ምዕራፍ 1 ቁጥር 4 እና 5 ላይ ሲናገር የጌታ ቃል እንዲህ ብሎ ይናገራል። በፊቱ ቅዱሳንና ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ በእርሱ መርጦናልና በፍቅር በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፈቃዱ አሰበን ይላል። በዚህ ክፍል ላይ ከመፈጠሩ ተብሎ የተተረጎመው የግሪክ ቃል ካታቦሌ የሚል ቃል ሲሆን የ Strong Concordance ይህ ቃል የተገኘበት ቃል ሲናገር ካታባሎ የሚል ቃል ነው። ካታባሎ የሚለው ቃል ደግሞ በእንግሊዝኛም to throw down ወይም ደግሞ መወርወር ነው። በዚህ ክፍል የምንመለከተው ይህ ከመፈጠሩ የተተረጎመው ቃል በትክክለኛው በግሪክ ባለው ቃል ትርጓሜ የምናየው በፊቱ ቅዱሳንና ነውር አልባ እንድንሆን ዓለምን ከፊቱ ከማባረሩ በፊት እርሱ መረጠን ይላል የእግዚአብሔር ቃል ሲናገር። አንዳንድ ሰዎች እግዚአብሔር ሰውን በመልኩና በምሳሌ መፍጠሩ ማሰቡ እግዚአብሔር ሉሲፈር በእግዚአብሔር ላይ ካመፀ በኋላ በሉሲፈር የተፈጠረውን ክፍተት ለመሙላት እንደሆነ አድርገው የሚያስቡ ሰዎች አሉ። ነገር ግን አሁን ያነበብነው ኤፌሶን ምዕራፍ 1 ቁጥር 4 እስከ 5 ባለው ክፍል ጋር የሚያሳየው ግን አይደለም። ዓለም በፊቱ ከመጣሉ በፊት፣ ዓለም በእግዚአብሔር ቁጣ ከመሻሩ በፊት፣ ዓለም ከመደረጉ በፊት፣ ከዛ አስቀድሞ በፊቱ ቅዱሳንና ነውር አልባ ምን ማለት ነው? በሱ መልክና በሱ ምሳሌ እንደሆን መረጠን። እንደውም አንድ የእግዚአብሔር ሰው ስለዚህ ነገር ሲናገር እንዲህ ብሎ ይናገራል። እንደውም ሉሲፈር ያመፀው የሚመስለኝ አለ፣ ሥላሴ አብ ወልድና መንፈስ ቅዱስ ሰውን በመልካችንና በምሳሌያችን ለመፍጠር ያላቸውን ነገር ሲነጋገሩ ያን ጊዜ፣ ምክንያቱም መጽሐፍ ቅዱስ ሲናገር እሱ ኪሩብ ነበር እንጂ በእግዚአብሔርና መልክና ምሳሌ የተፈጠረ አልነበረም። ስለዚህ እግዚአብሔር ሰውን በመልኩና በምሳሌው ለመፍጠር ማሰቡ፣ እግዚአብሔር ደግሞ በእሱን የሚመስል ፍጥረት በምድር ላይ እንዲገዛ ማሰቡ፣ ወገኖቼ ዓለም ከመታሰቡ በፊት፣ ዓለም ከእግዚአብሔር ፊት ከመገፋቱ በፊት እንደነበረ በሚያሳየን ጊዜ የሰው ልጅ ሰው የታሰበበት ምክንያት፣ ሰው በክርስቶስ መቤዠቱ፣ ይሄ ሁሉ ከዘላለም ዘመናት በፊት የታሰበ እንደሆነ እንድንገነዘብ የሚያደርገን ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል እግዚአብሔር ዓለም ላይ እንዴት እንደሚፈርድባት ሲናገር በመዝሙር 9 ቁጥር 7 እና 8 እንዲህ ብሎ ይነግረናል። እግዚአብሔር ግን ለዘላለም ይኖራል፣ ዙፋኑ ለመፍረድ አዘጋጀ፣ እርሱም ዓለምን በጽድቅ ይፈርዳታል፣ አሕዛብንም በቅንነት ይዳኛቸዋል። ይህ የዓለም system፣ ይህ እግዚአብሔር የፈጠረው ቁሳዊው ነገር ለጊዜው እየተገዛበት ያለው system በእግዚአብሔር ፍርድ ፊት ሊቀር፣ በእግዚአብሔር ፍርድ ፊት ሊጣል ያለው እንደሆነ በምንመለከትበት ጊዜ እግዚአብሔር ሊቀይረው ሊለውጠው ያለው እንደሆነ የሚያሳየን ነው። ክብር ለእግዚአብሔር ይሁን። ምናልባትም መቼ ይህ ዓለም ከእግዚአብሔር ፊት እንደተወረወረ በምናስብበት ጊዜ፣ ምናልባትም ሉሲፈር በእግዚአብሔር ፊት በተነሳበት ጊዜ በኢሳይያስ 14 ከቁጥር 12 እስከ 17 ባለበት ጊዜ ሳይሆን አይቀርም ብሎ ብዙ ሰዎች ይናገራሉ። ሉሲፈር ባመጸበት ጊዜ ከሉሲፈር ጋራ፣ ምክንያቱም የእግዚአብሔር ቃል ሲናገር ሉሲፈር ወይም ሰይጣንን የዚህ ዓለም ገዢ ይለዋል። እግዚአብሔርም ዓለምን ከፊቱ ያስወጣበት ጊዜ በዛን ጊዜ ሳይሆን አይቀርምና በኢሳይያስ ምዕራፍ 14 ላይ ሲናገር እንዲህ ብሎ ይናገራል። ቁጥር 17 ብቻ አነበዋለሁ። ዓለምንና ምድረ በዳን ዓለምን ምድረ በዳ ያደረገ፣ ከተሞቹንም ያፈራረሰ፣ ምርኮኞችም ወደ ሀገራቸው እንዳይሄዱ የከለከለ ይህ ነውን ብሎ የባቢሎንን ንጉሥና ሉሲፈርን በማመሳሰል መጽሐፍ ቅዱሳችን ሲናገር እንመለከታለን። ጌታ ኢየሱስ ክርስቶስም በምድር ላይ በነበረው አገልግሎት ስለዚህ ዓለም ሲናገር ይህ ዓለም እርሱን እንደሚጠላው፣ እሱ የዓለም ተቃራኒና ተጻራሪ እንደሆነ ሲናገር ጌታ ኢየሱስ ክርስቶስ በዮሐንስ ምዕራፍ 7 ላይ ወንድሞቹ በጌታ በኢየሱስ አያምኑም ነበርና ለምን ራስን ለዓለም አትገልጥም? የራስን እየደበቅማ መታወቅ አትችልም ባሉበት ጊዜ በዮሐንስ ምዕራፍ 7 ቁጥር 7 ላይ ዓለም እናንተን ሊጠላ አይችልም፣ እኔ ግን አድራጎቱ ክፉ መሆኑን ስለምመሰክርበት ይጠላኛል አለ። ምክንያቱም ጌታ ኢየሱስ ክርስቶስ ወደዚህ ምድር በመጣበት ጊዜ እሱ የመጣው የእግዚአብሔር ንጉሳዊ ግዛት ንጉስ ሆኖ ነው የመጣው። ስለዚህ በምድር የምትተዳደርበት፣ ምድር የምትመራበት፣ ምድር operate የምታደርግበትን አሰራር ሊቀይር እንደመጣ ስላወቀ፣ ሊሻር እንደመጣ ስላወቀ ዓለም አብዝቶ ነው የጠላው። ዓለም አብዝቶ ነው የጠላው። ምናልባትም ስለዚህ ስለ ዓለም የበለጠ ለመናገር እንዲረዳን የመጀመሪያው አዳም እግዚአብሔር በኤደን አትክልት ስፍራ ካሉ ዛፎች ሁሉ የሕይወትን ዛፍ ጨምሮ መብላት እንደሚችል፣ ይሁንና መልካምና ክፉ ከምታስታውቀው ዛፍ እንዳይበላ ከዛ ዛፍ የበላ ቀን ሞትን እንደሚሞት ተናግሮት ነበረ። በጣም ነው የሚገርመው። አዳምን በኤደን ገነት በኤደን የአትክልት ስፍራ እግዚአብሔር ባስቀመጠው ጊዜ አዳም ይኖርበት የነበረበት ኑሮ በዓለም system አልነበረም። ምክንያቱም እግዚአብሔር እንደዚህ አለው፣ እንግዲህ በፊትህ አለው፣ በተለይም ደግሞ በኋላ የምናየዋለን፣ በኤደን ገነት መካከለኛው ስፍራ ላይ እግዚአብሔር የሕይወትንም ዛፍ ደግሞ መልካምና ክፉ የምታስታውቀውንም ዛፍ አበቀለና አዳም ምርጫ አለ። ከሕይወት ዛፍ እየበላ የምትኖር ከሆነ የእግዚአብሔር ንጉሳዊ ግዛት ሕይወትን መኖር ትቀጥላለህ። ነገር ግን ያን መብላት ትተህ መልካምና ክፉ ከምታስታውቀው ዛፍ የበላ ቀን ግን ያን ጊዜ ሞትን ትሞታለህ። ምክንያቱም ሞት በዓለም system ውስጥ ለሚሰራ በዛ ውስጥ ላለ ላይ የተወሰነ ነውና። በዚህ በዘፍጥረት ምዕራፍ 2 ቁጥር 16 እና 17 እንደዚህ አለው፣ እግዚአብሔር አምላክም ሰው እንዲህ በማለት አዘዘው፣ በአትክልት ስፍራ ውስጥ ከሚገኝ ከማንኛውም ዛፍ ትበላለህ፣ የሕይወትንም ዛፍ ጨምሮ። ነገር ግን መልካምና ክፉ ከምታስታውቀው ዛፍ አትብላ፣ ምክንያቱም ከእርሷ በበላህ ቀን በእርግጥ ትሞታለህ። በዘፍጥረት ምዕራፍ 2 ቁጥር 9 ላይ ሲናገር የእግዚአብሔር ቃል እግዚአብሔር አምላክም ለዓይን የሚያስደስት ለመብልም መልካም የሆነውን ዛፍ ሁሉ ከምድር አበቀለ፣ በአትክልት ቦታው መካከል የሕይወት ዛፍ ነበረ፣ እንደውም እንዲሁ መልካምና ክፉ መለየትን የሚያስችለው የእውቀት ዛፍ ነበር፣ የሕይወት ዛፍ ነበር ይላል። እንዲሁም ይላል የእግዚአብሔር intention፣ የእግዚአብሔር ዋነኛ ግብ ሰው ከሕይወት ዛፍ እየበላ በእግዚአብሔር ላይ እየተማመነ የሚኖረው አይነት ሕይወት እንዲኖር ነበር። ሰው ግን ምርጫ ተሰጠው። ምክንያቱም በእግዚአብሔር መልክና አምሳል የተፈጠረ የራሱ ነፃ የሆነ ፈቃድ ያለው ፍጥረት ስለሆነ እንዲመርጥ አደረገ። መልካምና ክፉ የምታስታውቀው ዛፍ በኤደን የአትክልት ስፍራ የዓለም መገለጫ ነበረች። ዛሬ ዓለም በእውቀት፣ ዛሬ ዓለም በክፉ በመልካም በእነዚህ ነገሮች ነው የምትታወቀው።
በሌላ በኩል የሕይወት ዛፍ ደግሞ የክርስቶስ መገለጫ ወይም ደግሞ የእግዚአብሔር ንጉሳዊ ግዛት መገለጫ ነበረች። አዳም በዓለም አሰራር ስርዓት ወይም በእግዚአብሔር ንጉሳዊ አሰራር ስርዓት አእምሮውን የመሙላት ወይም ደግሞ ከዓለም ጋር ህብረት ማድረግ ወይም ደግሞ ከእግዚአብሔር ንጉሳዊ ግዛት ጋር ህብረት ማድረግ ምርጫ ነበረው። አዳም ከሕይወት ዛፍ ይልቅ መልካምና ክፉ የምታስታውቀውን ዛፍ በመብላት በእግዚአብሔር ንጉሳዊ ግዛት ከመኖር ይልቅ በዓለም አሰራርና ስርዓት መኖርን መረጠ። ይህም በእግዚአብሔር አቅርቦት ሲናገር እግዚአብሔር አዳም አንድም ጊዜ ለምግብ ለመብላት ይቸገር እንደነበረ አያሳይም። ሁሉ ነገር አቅርቦት ነበረው። ከፈለገው ዛፍ መብላት ይችል ነበር። ከዛ ወጥቶ በዓለም ስርዓት በላቡ ጥሮና ግሮ ወደሚኖርበት ኑሮ አሸጋገረው። የዓለም system እንደሱ ነው። አዳምንም እንደዚህ አለው፣ ዘፍጥረት ምዕራፍ 2 ቁጥር 17 እስከ 19፣ የሚስትህን ቃል ሰምተህ ከእርሱ አትብላ ብዬ ያዘዝኩህን ዛፍ በልተሃልና ከአንተ የተነሳ ምድር የተረገመች ትሁን። በሕይወት ዘመን ሁሉ ምግብ ጥረህ ግረህ ከእርሷ ታገኛለህ። ምድርም እሾህና አሜኬላ ታበቅልብሃለች፣ ከቡቃያዋም ትበላለህ። ከምድር ስለተገኘ ወደ መጣህበት መሬት እስክትመለስ ድረስ እንጀራህን በፊት ላብ ትበላለህ። አፈር ነህና ወደ አፈርም ትመለሳለህ። በአዳም ላይ ይህ ሁሉ እርግማን የመጣበት አዳም በእግዚአብሔር ንጉሳዊ ግዛት፣ አዳም ከክርስቶስ ጋር ህብረትን ከማድረግ፣ አዳም የሕይወትን ዛፍ ጋር ህብረት ከማድረግ ይልቅ ከዓለም ጋር መልካምና ክፉ ከምታስታውቀው ዛፍ ጋር ህብረትን ለማድረግ ስለመረጠ ነው። ስለዚህ ከዚህም የተነሳ ይህ እንዳጋጠመው የእግዚአብሔር ስለዚህ ዛሬ ፍጥረት በዚህ አይነት ሁኔታ እንዲኖር ያደረገው ለዚህ ነው። በዓለም system ላይ የሰራ ሰው ከፍ ይላል፣ ያልሰራ ሰው ደግሞ ከፍ አይልም። ይህ በዓለም system ላይ የዓለም system manipulate ያደረገ ሰው የተሻለ ደረጃ ይደርሳል። በዓለም system manipulate የማያደርግ ሰው ግን እንደዛ አይሆንም። ምክንያቱም የሰው ልጅ በዛ አዳም የመጀመሪያው አዳም መልካምና ክፉ ከምታስታውቀው ዛፍ ከመብላት የተነሳ ነው። ጌታ ኢየሱስ ክርስቶስ ከዚህ የተለየ ከዚህ alternative የሆነ አሰራር እንዳለ ሲናገር በተራራ ላይ ባስተማረው ጊዜ በማቴዎስ 6 ቁጥር 25 ላይ እንደዚህ አላቸው ለደቀ መዛሙርቱ በእርሱ ለታመኑ የሕይወት ዛፍ ከሆነው ከእርሱ ጋር ህብረት ላደረጉ ሲናገራቸው ለማመን የሚያስቸግር ነገር። ስለዚህ እላችኋለሁ ስለ ኑሯችሁ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን በማለት አትጨነቁ። ሕይወት ከምግብ ሰውነትም ከልብስ አይበልጥምን? እንደውም ሲነግራቸው የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ወደ ጎተራ አያስገቡም፣ የሰማይ አባታችሁ ይመግባቸዋል፣ እናንተ ከእነርሱ አትበልጡም በማለት ከሕይወት ዛፍ ጋር በእግዚአብሔር ንጉሳዊ ግዛት ባለ መርህ ላይ በምንኖርበት ጊዜ ሕይወታችን ከዓለም ካለ ስርዓት ከዓለም ካለ system የተለየ እንደሚሆን ይናገራል። ዛሬ ብዙ ሰዎች እንደሱ አይደለም የሚያስቡት። ሰዎች ስለሆነ በምድር የምንኖር ስለሆነን ለዓለም system የመገዛት ግዴታ ያለን በጭራሽ። ምድር ኖሮ መጥቶ የኖረው ህይወት በምትመለከቱበት ጊዜ ሁሉ ነገር ከዓለም system ውጪ የኖረው ኑሮን። ክብር ለእግዚአብሔር። ትንሽ ነገር ልናገርና በመጀመሪያ አጸናነሱ የተለየ ነበር። ክብር ለእግዚአብሔር ይሁን። በዓለም system አንድ ሰው ልጅ ከወንድና ከሴት ዘር ነው መጸነስ የሚችለው። እሱ ግን ካለ ወንድ ዘር መጸነስ ቻለ። ክብር ለእግዚአብሔር ይሁን። ምን ማለት ነው? የእግዚአብሔር ንጉሳዊ ግዛት እንደዚህ አይነት መለኮታዊ ነው። ክብር ለእግዚአብሔር ይሁን። ይህ ብቻ አይደለም። መጽሐፍ ቅዱሳችን በሚናገርበት ጊዜ ከዛ በኋላ የኖረውን ህይወት በምትመለከቱበት ጊዜ መለኮታዊ በሆነ አቅርቦት ነው። ክብር ለእግዚአብሔር ይሁን። የማርያም እጮኛ የሆነው ዮሴፍ እንኳን ማርያምን ሊተው ባሰበ ጊዜ መላእክት የተላከለት። ክብር ለእግዚአብሔር። Counselor አይደለም የተላከለት ወይም በራሱ አይደለም። መጽሐፍ ቅዱስ ሲናገር ሄሮድስ በቤተ መንግስት ሕፃኑን ሊገድል ባሰበበት ጊዜ የእግዚአብሔር መልአክ መጥቶ ለዮሴፍ ሕፃኑና እናቱን ይዘህ ሂድ አለው። ምን ማለት ነው? ከዓለም system ውጪ ነው። በዓለም system እንደሱ አይደለም። ሚዲያ ያስፈልጋል፣ የሚሰልል ያስፈልጋል። ኢየሱስ ግን መለኮታዊ። ከዛም በኋላ የ3 ዓመት ተኩል አገልግሎቱን ስንመለከትም የ3 ዓመት ተኩል አገልግሎትም መለኮታዊ የሆነ አገልግሎት። ክብር ለእግዚአብሔር ይሁን።
መጽሐፍ ቅዱስ ሲናገር በውሃ ላይ ይራመድ ነበር ይላል። ነፋሱን ማዕበሉን ሁሉ ጸጥ ያደርገው ነበር ይላል። ክብር ለእግዚአብሔር። በሁለት ዓሣና በአምስት እንጀራ አምስት ሰዎች ማጥገብ ምን ማለት ነው? ይህ የዓለም system አይደለም። ይህ የእግዚአብሔር ንጉሳዊ ግዛት ነው። አቅርቦት provision ያለው። የመጀመሪያው አዳም የሕይወትን ዛፍ እየበላ በኤደን አትክልት ስፍራ ቆይቶ ቢሆን ኖሮ ይህንን ህይወትን ነበር experience እንዲያደርግ። እግዚአብሔር ጌታን ኢየሱስ ክርስቶስ ወደዚህ ምድር የላከው ያ የዓለም በፊቱ ከመጣላ በፊት የሰው ልጆች ታስበው የነበረውን ህይወት እንዲኖሩ ነው። በማቴዎስ 6:33 እና 34 ሲናገር እንደዚህ ይላል፣ ከሁሉ አስቀድማችሁ የእግዚአብሔር መንግሥት ጽድቁን ምሹ፣ እነዚህ ሁሉ ይጨመሩላችኋል። በዓለም system እንደሱ አይደለም። ዛሬ በጌታ ያመንን ሰዎች እንኳን አንዳንድ ጊዜ የስኬት መርሆች ብለን የምንወስዳቸው የዓለምን system ነው። ዛሬ ዓለም system አይሳካላችሁም አይደለም። ነገር ግን በዓለም system የምታገኙት ስኬት ግን ፍጹም የሆነ ስኬት አይደለም። እግዚአብሔራዊ የሆነ ስኬት አይደለም። ጸጸት የሌለው ስኬት ሊሆን አይችልም። ለዚህ ነው አንዳንድ ሰዎች አሃ እንደዚህማ ከሆነማ እኔም በዓለም መርህ ሄዳለሁ ይሉና ከዛም በኋላ ራሳቸውን ይጎዳሉ። ሌላ alternative የሆነ የምንኖርበት አሰራር አለ። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ሲናገር በዚህ ማቴዎስ 6:34 ላይ ስለዚህ ለነገ በማሰብ አትጨነቁ አለ። የዓለም system እንደሱ አይደለም። ለነገ worry እንድናደርግ ነው። ሚዲያዎች የሚነግሩን ምን እንኳን ሰዎች ሊገድል እንደሚችል፣ ይህ ወረርሽኝ ምን አይነት economy crisis ሊያመጣ እንደሚችል፣ ይህ ኢኮኖሚ በአፍሪካ የምግብ አቅርቦት ላይ ችግር ሊያመጣ እንደሚችል የሚነግረን። ጌታ ኢየሱስ ሲናገር ግን ጨነቁ፣ የነገ ጭንቀት ለነገ ይደር፣ የራሱ የሆነ በቂ ችግር አለው።